በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ቤተሰብ እንግዲህ ዛሬ ደስ በሚል ነገር መጥቼላችኋለሁ ማለት ነው። እንግዲህ ዛሬ ሁለት ጥንዶች በአንድ ሻ ፍትን ብለው መተውልናል ማለት ነው። አቤት ያምሩ ማለት ነው። አቤት አቤት ፍቅር ያሸንፋል ይባላል ማለት ነው። ፍቅር ያሸንፋል ትላላችሁ ማለት ነው። ዛሬ ሀይሚዬና ብሩኬ ጽና ደግሞ እንትናዬ በአዲስ ነገር ከች ብለናል ማለት ነው። ደስ ይላል ከምንም በላይ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ብያለሁ። ሰላማችሁ ዝት ትረፍረፍ ይበልልኝ። በያላችሁበት አላህ ይጠብቃችሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። Like፣ subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁኝ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ እንደምናውቀው ተሆነ ትናንትና ሙሽዬ ብሩኬን አስቀርታለን። ሀይሚዬ በጣም በጣም ደስተኛ ሆና እየሳቀች ነበረ ማለት ነው። ሙሽዬ እናመሰግናለን አብርሽዬን ስላስቀራሽልን ማለት ነው። እንግዲህ ሀይሚዬ ትናንትና በሰራችው ቪዲዮ ወይም ይዛሃት ትሄድ ወይም አትሄድም ከሁለት አንዱ ምረጥ ምናምን እያለችው ነበር። ሙሽዬ ደግሞ እሷ ደግሞ ፓስፖርቱም በጣም እንትን ነገር አለው ቶሎ ማውጣት አይቀርም ምናምን እያለ እንግዲህ ብሩኬም በጣም ከፍቶታል ማለት ነው። ብዙ ነገሮች ነው የጠፉበት እና ብዙ ነገሮች ነው እንትን ያለው እና እንግዲህ ሰዎቹን አናግሬ መልስ ሰጣችኋለሁ፣ መልስ ተሰዎቹን እንጠብቃለን እያለ ነበረ አብርሽ ማን ነው ብሩኬ ማለት ነው። እንግዲህ ብሩኬ ደግሞ እንግዲህ ሙሽዬ ያለችን ነገር ያው ታከብራለህ ታከብራለህ ያኔ አትሄድም አትሄድም ማን ነው ገንዘብ ዛሬ ቢሄድም ነገ ይመጣ። እናንተ ደግሞ ጠንካራ ጎበዝ የተሆናችሁ ይህንን የተከሳሰረውን ገንዘብ ነገ ጧት ልተኩት የምትችሉት ነገር ስለሆነ ከእናንተ ጋር የሚጠብቀው አንድ የሆናችሁ ታትለያዩ በፍቅራችሁ አንድ መሆን ነው እንጂ መለያየት አያስፈልግም ማለት ነው። ሁላችሁም ስለማይሆንላችሁ ማለት ነው። እና ደግሞ ዛሬ ደግሞ ሚኪና ጽጌ ደስ በሚል ጥንድ ሆነው መተዋል ማለት ነው። እንግዲህ ቡታጅራ ላይ ጥንዶች እየበዙ ይገኛሉ ማለት ነው። Wow ደስ ይላል ማለት ነው። እንግዲህ ፍቅር ያሸንፋል ትላላችሁ ማለት ነው። ፍቅር ታለ ሁሉም አለ በሚባለው ነገር እንግዲህ ጥንድ ጥንዶች እያሉ አዲስ አዲስ ጥንዶች ብቅ ብቅ እያሉ ይገኛሉ ማለት ነው። በጣም ደስ ይላል ከምንም በላይ ማለት ነው። እና ብሩክዬ በጣም ከፍቶታል። ትናንትና ሙሽዬ አትሄድም ምርጫ ያንተ ነው፣ ወይም እሷን ይዘህ ትሄዳለህ ወይም እሷን ይዘህ ታልሄድክ ደግሞ የትም አትሄድም ብላለች። እንግዲህ ሮዛዬ ደግሞ ትናንትና እንዲህ አዲስ ደግሞ የብሩኬ ፍቅር አግረሽቶባታል ማለት ነው። እንግዲህ እያደር እንደ ጉፋን እያገረሸባት ይገኛል ማለት ነው። እንግዲህ ሀይሚና ብሩኬ ፍቅረኛሞች ናቸው ወይ እያለች ሀሰንን እየጠየቀችው ትገኝ ነበር ማለት ነው። ሮዛም ማለት ነው። እንግዲህ ሀሰንን በቂ መልሶላታል። እነሱን እዛው ሄደሽ መጠየቅ ትችያለሽ። እንግዲህ process ጀምሬ ያለሁኝ ተብሩኬ ጋር አብሬ ነው የሚሄደው፣ እሱን ተከትዬ ነው የሚሄደው። እሱ ሂዶን የዛ አልቀመጥም። ስለዚህ ብሩኬና ሀይሚ ፍቅረኛ ስላላደሉ እኔ ነኝ ፍቅረኛው እያለች እንግዲህ እንትን ብላ የመጣችው እንግዲህ መታለች ማለት ነው። ሮዛም ማለት ነው። ሮዛዬ እህቴዋ ሰከን በይ ማለት ነው። እባክሽ ሴቶችን አታሰድቢ በእንደዚህ አይነት ነገር። እንግዲህ ሴቶች እየተባልን ባንሰደብና ባንትን ባንል ጥሩ ነው ማለት ነው። በሰው ህይወትና በሰው ፍቅር እየገባን ባንትን ባንን ጥሩ ነው ብዬ አስባለሁ። ምክንያቱም ሀሰንም ባይነግርሽ እነሱም ባይነግርሽ ሁሉም ነገር እነሱ ላይ ያለውን ነገር እያየሽ አይደለ? አይን ያየውን ነው የምታምኒው ወይስ ጆሮ የሰማውን? ስለዚህ አይንሽ ሁሉም ነገር የእነሱን ምን አይነት እንዲያሉ በአሁኑ ሰዓት እያወቅሽ እንደዚህ አይነት ነገር በሰው ፍቅር ላይ በሰው ህይወት ላይ መግባት በጣም ይደብራል። በጣም እንትን ይላል ማለት ነው። ስለዚህ ከባድ ነው። በራሳችን የማንፈልገውን ነገር ለሰዎች ስንመኝ፣ በራሳችን ላይ ማድረግ የማንፈልገውን ነገር ለሰዎች ማድረግ በጣም shame ነው፣ በጣም ያስጠላል ማለት ነው። ምክንያቱም በራስ ላይ መሆን የማትፈልጊውን ነገር ለሰዎች ስታስቢ በጣም ይደብራል ማለት ነው። ስለዚህ አሁን የሆነ 2 ቀን ነው 3 ቀን በረድ ብሎላን ነበረ። አሁን ደግሞ እንደ ጉንፋን አገርሽቶባታል ማለት ነው። ሮዝዬ በቃ ብሩኬ ተሄደ እኔም ተከትዬው ነው የምሄደው፣ እሱ ተሄደ እኔም እዚህ መቀመጥ አልችልም፣ አለሱ መቀመጥ አልችልም እያለ ነበር እንግዲህ ማለት ነው። ነግሬሻለሁኝ ሀይሚዬ ጠፍጥፋ ጠፍጥፋ እንዳትለቅሽ፣ በሀይሚዬ ቀልድ አታውቂ። ስለዚህ ማንኛውም ሰው በሚወዱት ሰው ላይ ሲመጡባቸው አይወድም ማለት ነው፣ ይታመማሉ። ስለዚህ ሀይሚዬ ጸጉርሽን ከምትነጭሽ በፊት ራስሽን ሰከን አርጊው፣ ሰከን አርጊው። የሴት እንትን ይኑርሽ ማለት ነው። ሰከን ማለት ጥሩ ነው። የምናፈቅረውን፣ የምንወደውን፣ የምናረገውን፣ የምናዳምጠውን፣ የምናረገውን ማየት ዞር ብለን ማሰብ አለብን ማለት ነው። ግድ ብለን ማለት ነው። እንግዲህ ዝም በላት እዛም ጥልቅ ዝም ጥልቅ የምትለው ዝም በላት እንጂ የሰው ፍቅር ይሄን ያክል ለማበላሸት፣ ብሩኬና ሀይሚን ለማለቃቀቅ፣ ተማይሆነ ሰው ጋር ለዛው መልስ ለሰጠኝ ሰው አንድ ሰው በቃ ምን አይነት መልስ ነው የሰጠው? አልሆነሽም፣ እኔ ልሆንሽ አልችልም በጭራሽ፣ እኔ የራሴ ህይወት አለኝ፣ አልሆነሽም ብሎ መልስ ለሰጠኝ ሰው መልስ እንኳን ባይሰጥሽ መልስ እስከመሰጠሽ ድረስ በዛ ሰው ለምን አፈቀርሽው ለምን ወደድሽው ልንል አይችልም። ግን አንድ ሰው ደግሞ እኔ አልሆነሽም ብሎ መልስ ተሰጠ፣ አለቀ ደቀቀ ማለት ነው። ሀይሚዬ የማትፈታተንያትና ሀይሚዬን እንትን ባታያት ጥሩ ነገር ነው ብዬ አስባለሁ ማለት ነው። ታሰብሽ ለእህትሽ እንግዲህ ጓደኛ ነሽ፣ ብዙ ነገር አሳልፋችኋል፣ ብዙ ነገር አይታችኋል፣ ጓደኞች ናት። ታሰብሽ ለጓደኛሽ ጥሩ ነገር ተመኝላት። ምክንያቱም ብሩኬና ሀይሚ ተለያይተዋል፣ ተጣልተዋል፣ በቃ ስለዚህ ተሷ ጋር ስለተጣሉ ተሷ ጋር ስለተለያዩ የኔ ያረገዋለሁ ለማለት በጣም ከባድ ነው። ጓደኛ ትሆንሽ የጓደኛ ጥግ ደግሞ እነሱን ባይታረቁ እንኳን የጓደኛ ጥግነትሽን የጓደኛነትሽን ትዋጫለሽ እንጂ እነሱን ለማስታረቅ ይሄን ያክል እነሱን ለመለያየት እንዲዝ ለማድረግ አይከብድም? ይከብዳል በጣም ማለት ነው። ከምንም በላይ ይከብዳል። የምር በሰው ህይወት ገብቶ እንደዚህ መንቁስቁስ ባት የሰው ህይወት እንትን ለማለት ይከብዳል። እና ሀይሚዬ እና ብሩኬ ተጣልተዋል፣ በቃ ተለያይተዋል። የኔ ማድረግ ነው የምፈልገው አሁን በላይ እሱ የእሱ አይሆንም ብለሽ ያሰብሽው ያው እነሱ ደግሞ ምንም ቢሆን ምንም ቢሆን ያው ፍቅር ያሸንፋል ይባል የለ ፍቅር ያሸንፋል። ይኸው ሀይሚዬም ክሽ አርጋታ ሙሽዬም እንትን ብላ ይኸው ተሄደችበት አስቀረችው። እሺ እሱስ ቀረው አንቺም ልትቀሪ ነው። እሱስ ቀረ በቃ ሙሽዬ አትሄድም አለችው። አንቺስ ልትቀሪ ነግሬሻለሁ። ሀይሚዬም ባትፈታተንያት ይሻልሻል። ነገርኩኝ። ሰው ማንኛውም ሰው በሚወዱ ሰው ላይ ቲነካባቸው እንትን አይልም ማለት ነው። ስለዚህ ሀይሚዬን ባትፈታተንያት ሀይሚዬን ብታያት ለብቻዋ ጥሩ ነው ማለት ነው። ስለዚህ የሰው ልጅ ደግሞ መልስ ተሰጠ አንድ ሰው ወደ ነው በቃ እኛ እንሆንም በቃ ብሎ መልስ ተሰጠ አለቀ ነው። ግድ ያፍቅሩኝ ግድ ይውደዱኝ ይባላል እንዴ? አይባልም። ይሄ እኮ የግዴታ እኮ ነው። ግዴታ እኮ አይደለም። ፍቅር በግዴታ ነው እንዴ? አይደለም። የሰው ልጅ አልፈልግህም፣ እኔ ራሴ የምለው ሰው አለ፣ እኔ ላንተ የምገባ ሰው አይደለም፣ እኔ ላንቺ የምገባ ሰው አይደለም ብሎ መልስ ተሰጠ ኸላስ ተዛ ተሰው መራቅ እንጂ ግዴታ ፍቅርህን ቤትህን መስቁል አድርጌው እንትን ማለት ያንተና የኔ ያደርግሃለሁ ማለት አይቻልም። ፍቅር በግድ ፍቅርን በፍቅር እንጂ ፍቅርን በጉልበት አይደለም። ፍቅርን በርደራ በጉልበት በመናገር አይደለም። ፍቅርን በፍቅር የምታደርጊው እንጂ አንቺ ስለተናገርሽ አንቺ ስንት ላይ አይደለም ብሩኬ አንቺ የምታደርጊው። ብሩኬ ደግሞ አንድ አንድ የቅመሟና የቅመሟ ንግስቷ ብቻ ነው፣ የማንም የማንም አይደለም። የሰውን ማልነካ የራሴን ማልሰጥ ትላለች ቅመሟ ሀይሚዬ ማለት ነው። በራሴንም የራሴንም ቴነኩብኝ አልወድም፣ የሰውንም ቴናካ አልወድም። ስለዚህ በማልደራደረው ነገር ባመጭብኝ እባክሽ ምን እንደምታረጊ ምን እንደምታስቢ ዞር ብለሽ እስቲ ራስሽን ጠይቂው። ተራስሽ ጋር ጊዜ ስጪው። ተራስሽ ጋር ጥያቄ አቅርቢለት። ምን እያረኩ ነው? ምን እየሰራሁ ነው ብለሽ ዞር ብለሽ አስቢ ትልሻለች እህቷ ቅመሟ ማለት ነው። ስለዚህ የኛ ያልሆነውን ነገር መመኘት ጥሩ አይደለም። ምክንያቱም እኛ የምንመኘው ለእኛ የሚሆነው ነገር እንጂ ለእኛ ያልሆነውን ነገር የሰው ነገር ደግሞ አንመኝም። የሰው ነገር የሰው የተሻለ ስጠኝ፣ ተዛ የተሻለ ስጠኝ ብሎ ሌላ ግን ይላል እንጂ የሰው ነገር የሆነ የሰውን ለራስ አይመኝም ማለት ነው። ለዛ ለሰው ጥሩ ነገር መልካም ነገር መመኘት ጥሩ ነገር ማሰብ እንጂ ሌላ በጣም ከባድ ነው ማለት ነው። ከምንም በላይ ከባድ ነው። እና ምን እያደረግን ነው? ምን እያሰብን ነው ብለሽ ሮዝዬ ወደ ራስሽ ተመለሽ፣ ወደ ራስሽ ለመመለስ ሞክሪ ማለት ነው። ብሩኬ ያንቺ አይደለም፣ ብሩኬ የጨረቃዋ ነው። ታማኝ ሆነሽ ሰው ጋር እንትን ባትይ ጥሩ ነው ብዬ አስባለሁኝ ማለት ነው። እና ሀባቢዎችዬ እንግዲህ የዛሬው ቪዲዮ ይህን ይመስላል። እንግዲህ በሌላ ቪዲዮ ልንገናኝም ላንገናኝም እንችላለን። በሌላ ቪዲዮ ውስጥ የምንገናኝ ሰላም ሁኑልኝ። በሌላችሁበት አላህ ይጠብቃችሁ ማለት ነው። ሀገራችንን ሰላም አላህ ያድርግልን እያልኩኝ እኔ በዚሁ ሰናበታችኋለሁኝ። ምንጊዜም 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 ሰላም ናችሁን እመኝላችኋለሁ። ከእናንተ የሚጠበቀው subscribe እያደረጋችሁ አበረታቱኝ እላለሁኝ ማለት ነው። እንግዲህ በሌላ በርዕሶች ምናምን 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 እንመጣለን። ምክንያቱም ሮመዳን ገባ ማለት ነው እና ሀባይቦችዬ መሰላማ bye።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ